ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
Increase interest rates last week. Well, as you can see, the US markets have opened
ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልልን። ክቡራትና ክቡራን የሣድስ ቤተሰቦቻችን እንደምን አላችሁ? እንደምንስ ቆያችሁልን? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። እንግዲህ ውድ ቤተሰቦቼ ዛሬ በዓለማችን በጣም አስደንጋጭ ዜና የተሰማበት ነው። የዓለም ኢኮኖሚ ላይ በጣም በጣም ከባድ የሆነ ነገር የተሰማበት ነው። እንግዲህ በጠቅላላ stock market ኡ ወይም ደግሞ የአክሲዮን ሽያጭ ገበያው ንግዱ በጠቅላላ ነው በጣም ብዙ የተመታው። በጣም ብዙ sell off እየበዛ ነው ያለው። በጠቅላላ የምትሰሟቸው ሪፖርቶች በጠቅላላ እጅግ የሚገርም ነው ውድ ቤተሰቦቼ። ለምሳሌ እዚህ ጋር የምታዩት የዛሬ ነው እንግዲህ August 5 ላይ አሁን ዛሬ የናስዳቅ የሚባለው የአጠቃላይ የአክሲዮን ሽያጭ ገበያ ሪፖርት እንደሚያሳየው ዝቅተኛ ሆኖ ነው እዚህ ጋር የሚያሳያችሁ። ዓለም ላይ ምንነቱን በደንብ ነግራችኋለሁ። እዚህ ጋር የ Dow Jones Industrial Average የሚባለው የሚያሳያችሁ ዝቅተኛ mark ነው የሚያሳየው። እንደገናም ደግሞ እዚህ ጋር S&P 500 የሚባል አለ። Index ኡ የሚያሳየው ዝቅተኛ ቀይ ቀለም ያሳያቸዋል። እንደገናም በሌሎቹም ስታዩ ለምሳሌ የኒውዮርክ stock exchange rate ኡ የሚያሳየው በጣም ሰሞኑን፣ በእርግጥ ዛሬ የተከፈተ አይመስለኝም። ሰሞኑን በጠቅላላ ዝቅተኛ ነው ያሳየው። ዓለም ላይ ካሉ የአውሮፓዎች መካከል በዩናይትድ ኪንግደም የሚገኘው FTSE የሚባለው 100 index የሚባል አለ። ዝቅተኛ ቀይ ቀለም ነው የሚያሳያችሁ። ዓለም ላይ ያሉ stock market ኦች የጃፓን Nikkei 225 የሚባል የ stock market ሪፖርት አለ፣ የሚያሳያችሁ ዝቅተኛውን ነው። እንዲሁም ደግሞ በአውሮፓ የተለያዩ ቦታዎች ላይ የሚታዩ ለምሳሌ CAC 40 የሚባል አለ። ይሄም የዩሮ የአውሮፓ ነው፣ የሚያሳያችሁ ቀይ ቀለም ነው። ምን ማለት ነው? አብዛኛው ሪፖርቶች ዓለም ላይ የሚያሳዩ DAX የሚባለው የፍራንክፈርቱም እንዲሁ ዝቅተኛ ሪፖርት ነው የሚያሳየው። አጠቃላይ ዓለም ላይ ያሉ የአክሲዮን ገበያዎች በጠቅላላ ወርደዋል፣ ተፈጥፍጠዋል። ምንድን ነው የተከናወነው? ምንድን ነው የመጣው? ባለሙያዎች በጣም የሚናገሩት ነገር በጠቅላላ የሚገርም ነው። Global stock market sell off ኡ እጅግ ጨምሯል። ምንድን ነው የሆነው ነገር የሚለው በትክክል እንመለከተዋለን። እንግዲህ የተለያዩ ሚዲያዎችም የተለያዩ ሪፖርቶች እየሰሩበት ይገኛሉ። በኤዥያ ያለ stock market plunge አድርጓል ወይም ደግሞ ተፈጥፍጧል ወይም ደግሞ ተዘፍቋል። በትክክል እዚህ ጋር እንደምትመለከቱት ይሄስ ምንድን ነው? በጣም ብዙዎቹን የምታዩቸው ነገሮች በጠቅላላ የሚያሳያቸው ሪፖርቶች negative ሪፖርት እያሳየ ነው። Nikkei 225 የጃፓን ነው፣ የ stock market ሪፖርት ነው። በጃፓን stock market ኡ indices Nikkei ም ሌሎችንም ጨምሮ የተፈጠፈጠበት market ሪፖርት ነው ዛሬ የታየው። እንደገናም ደግሞ ለምሳሌ በ Nikkei 225 record the worst day ነው የሚባለው ከ1987 ጋር ሲነጻጸር 12.4% በጣም በጣም worst የሚባል record ነው ያሳየው። በ1987 የተከሰተው Black Monday፣ በአንዳንድ ቦታዎች Black Tuesday ይሉታል። ምንድን ነው ይሄ? በጣም ከባድ economic recession ሪፖርት እየመጣ ይገኛል። አብዛኛዎቹ ለምሳሌ የሚትሱቢሺ ሌሎችም መኪናዎች አይነት ላይ ያሉ share ኦች በጠቅላላ አደጋ ውስጥ ገብተው ነው እየታየ ያለው። በደቡብ ኮሪያ ያለው አብዛኛዎቹ ሪፖርቶች እንደሚያሳዩት 8.7% ያክል ወርዷል፣ ተፈጥፍጧል። ዓለም ደንግጣለች። ዛሬ ሰኞ ሲከፈት የ stock market ኡ በጠቅላላ አስደንጋጭ ሪፖርት ነው የታየበት። በህንድ ያለው Sensex የሚባለውና Nifty ወይም ደግሞ NIFTY የሚባለውም ወደ 3% እንደዚሁም ደግሞ plunge አድርጓል ወይም ደግሞ ሰጥመዋል፣ sink አድርጓል። እዚህ ጋር የምታዩት ለምሳሌ almost 20.28 ቢሊየን ዶላር የሚያክለው በህንድ market ላይ ያለው ገበያ wipe out አድርጓል። ሪፖርቱ በጣም አደገኛ ነው። ምን ስለተከሰተ ነው? ምንድን ነው የሆነው? ዓለማችን ምን አይነት ሪፖርት ነው እያሰማች ያለችው? በታይዋን፣ በቻይና፣ በአውስትራሊያ ያሉ market ኦች ተፈጥፍጠዋል፣ decline አድርገዋል stock market ኣቸው። ASX የሚባለው ሪፖርቱም በተመሳሳይ ሁኔታ down አድርጓል፣ ወርዷል፣ plunge አድርጓል። አውሮፓ stock market ኡ fallen sharply amid US recession fears በሚል አሜሪካ recession ውስጥ ትገባ ይሆናል፣ ገብታ ሊሆን ይችላል የሚለው ሪፖርት ከተሰማ በኋላ ብዙ ነገር ተፈጥፍጦ እየተሰማ ይገኛል።
አብዛኛዎቹ የዓለም ገበያዎች በጠቅላላ አደገኛ ነገር አሳይተዋል። Stoxx የሚባለው STOXX 600 ነጥብ ነው drop ያደረገው፣ 2.77% drop አድርጓል። አብዛኛው የቴክኖሎጂ company ዎች በጠቅላላ በጣም በጣም አስደንጋጭ ሪፖርት እየተሰማባቸው ይገኛሉ። ምንድን ነው እየሆነ ያለው ዓለም market ላይ? አብዛኛዎቹ የ stock market ኦች rattled ሆነዋል። እንግዲህ ይሄ ጉዳይ ከምን ጋር ይያያዛል የሚለውን በትክክል እናያለን። ዓለማችን ለምን ይህን አስደንጋጭ ዜና ዛሬ ዕለተ ሰኞ ላይ ሰማች? በ2024 ዓ.ም. አብዛኛዎቹ በጣም senior analyst ኦች፣ strategist ኦች፣ managers እንደገና ደግሞ economist ኦች ብዙዎቹ እየተነተኑ ያሉት fact አለ። እሱ ላይ መሰረት አድርገን መጠነኛ ቆይታ ላድርግላችሁ። እንግዲህ እንደምታውቁት ዓለማችን ከዘመናዊ ዓለም በኋላ የገባችበት ነገር በጠቅላላ አንድ ካስለመደቻቸው ነገሮች መካከል አንዱ በአብዛኛው የሚታወቁ በጣም ትላልቅ የ securities የሚባሉ የገንዘብ ላይ በጣም ዋስትና ደህንነት ሊሰጡ የሚችሉ፣ ለምሳሌ የቤት ይሄ የ mortgage ንግድ፣ እንደ ዶላር አይነት currency ሽያጭ ንግዶች፣ ወርቅ፣ ሌሎችም እንዲህ የምታዩቸው ነገሮች securities ይባላል በቢዝነስ ቋንቋ ማለት ነው። እነዚህ securities ዋስትና ናቸው። ቢዝነስ እንዲቀጥል፣ ትልቅ ደረጃ እንዲደርስ ዓለም ካላት ነገሮች መካከል አንዱ ይሄ ይገኝበታል። በዚህ ውስጥ ሁሉ ስናይና ስንመለከት የዓለማችን አብዛኛው securities መካከል በጣም ትልቅ ለ company ዎች ከሚጠቅሙት መካከል አንዱ stock market ወይም ደግሞ የአክሲዮን ንግድ ይባላል። አንድ ተቋም በጣም የተሻለ አቅም አለኝ ብሎ ካለ አክሲዮችን በ percent አድርጎ አክሲዮን ይሸጣል። የአንዱ አክሲዮን ዋጋ ይሄ ነው፣ ስለዚህ ይሄን ያክል አክሲዮን ግዙኝ እያለ አሁን አክሲዮን ከተማ ውስጥ እንደሚሸጠው stock market ዓለም ላይ በጣም ትልቅ ቦታ የያዘ፣ የዓለምን ኢኮኖሚ በብዙ መልኩ የሚመራ ትልቅ record እንደሆነ ይታወቃል stock market። ስለዚህ ለምሳሌ በጣም successful የሆኑ ተቋማት stock ኣቸው ወይም ደግሞ አክሲዮናቸውን ብዙ ይሸጣሉ። በውድ ዋጋ እየጨመሩ እየጨመሩ ይሸጣሉ። ሰዎች ደግሞ እየገዙ ይመጣሉ። አሁን ይሄ ለምሳሌ ምንም አይነት ዓለም ላይ መጥፎ ዜናዎች የማይሰሙ ከሆነ ያ ነገር ሽያጩ እየጨመረ ይመጣል። መጥፎ ዜናዎች የሚሰሙ ከሆነ ደግሞ ሽያጩ እየተፈጠፈጠ ይመጣል። ከነዚህ መካከል ለምሳሌ የከባቢ አየር ሙቀት ዜናዎች፣ የቴክኖሎጂ ኪሳራ፣ ቴክኖሎጂ ላይ ያሉ ስጋቶች፣ አብዛኛዎቹ በቃ የሚሰሙ bad news ሲሰሙ የአክሲዮን ገበያ ሽያጩ ወይም ደግሞ አንድ ሰው የያዘውን አክሲዮን በቶሎ በቶሎ የሚሸጥበት ወይም የሚቀንስበት፣ እንዳይሸጥ የሚከለክለው እንደዚህ አይነት market matter ያደርጋል ማለት ነው። ለምሳሌ አንድ company CEO በጣም ጎበዝ የሆነ የስራ አስተዳዳሪ ተቀጥሯል የሚል ዜና ሲሰማ የዛ ምርት ለምሳሌ የፌስቡክ ወይም ደግሞ የኢትዮጵያ ቴሌኮም የሌሎችም ሽያጭ ይሸጥ ቢባል የነዛ የሽያጩ ዋጋው ወይም የሚገዛው ሰው ጉጉቱ እየጨመረ ይመጣል። ለምሳሌ አንድ ሰው አስቀድሞ ከዛ በፊት stock market ኡን ወይም ደግሞ የአክሲዮን ገዝቶ ያለው አክሲዮን ካለ አንዱን አክሲዮን ሸጣለሁ፣ ሁለቱን አክሲዮን ሸጣለሁ ይላል። ይሄ እንግዲህ በአክሲዮን exchange ላይ፣ በአክሲዮን ንግድ ላይ ትልቁን ቦታ ይይዛል ማለት ነው። ይሄ ባለበት ደረጃ ላይ ለምሳሌ የ1987 ዓ.ም. ተከስቶ የነበረው Black Monday የሚባል አንድ ችግር እንደነበረ ይታወቃል። Black Monday የሚባለው ከፍተኛ ይኸውላችሁ እዚህ ጋር Black Monday የሚባል አለ። በዓለማችን ታሪክ ላይ የሚታወቅ ነው Black Monday። ይሄ አንዳንዱን ቦታ ላይ Black Tuesday ይሉታል። እነዚህ ምንድነው? ከፍተኛ የሆነ በ October 19 1987 ላይ የተከሰተ አደገኛ የ world loss ነው። ዓለም በከፍተኛ ደረጃ ላይ ከፍተኛ ኪሳራ ውስጥ የገባችበትና የ stock market crash የተፈጠረበት ነው። የአክሲዮን ንግዱ crash የተፈጠረበት ነው። ከፍተኛ sell off ነበረ። ከፍተኛ sell off ነበረ ማለት ከዚህ ቀደም አክሲዮን ገዝተው የነበሩ ሰዎች ቶሎ ቶሎ እያሉ አክሲዮን ከእጃቸው እንዲወጣ ይሸጣሉ ማለት ነው። Sell off ሲበዛ ችግር አለ ማለት ነው። Sell off በበዛበት ሰዓት ችግር አለ። ያ ችግር ምን ላይ መሰረት ያደርጋል? ነባራዊ ሁኔታዎች ላይ መሰረት ያደርጋል። አሁን ምንድን ነው የታየው? ከቅርብ ጊዜ ወዲህ በተለይ ከ July ወር ወዲህ፣ አሁን August already ገብተናል። ከ July ወር ወዲህ አጠቃላይ የአሜሪካ የምጣኔ ሀብቷ ላይ recession ወይም ደግሞ ውድቀት የሚመስል ነገር እየታየ ነው። እንግዲህ recession ከተከሰተ በ2008 ከ Lehman Brothers ኪሳራ ጋር ተያይዞ የተከሰተውን የዓለም recession አትረሱ። በ1920ዎቹ መጨረሻ 1930 መግቢያ አካባቢ ላይ ዓለም ላይ የነበረው Great Depression የሚባለው ነበር እና የዛም ጊዜም አይረሳም። ዓለም ላይ የነበረው ከፍተኛ የሆነ ኪሳራና የኢኮኖሚ ውድቀት ተከስቶ እንዴት ዓለም እንደተጨነቀች ይታወቃል። እንግዲህ በዚህ ውስጥ ሁሉ ትልቁን ቦታ የሚይዘው አጠቃላይ በሀገሪቱ ውስጥ ያለ ነባራዊ የኢኮኖሚ ማሳደጊያ ግብአቶች ላይ የተፈጠሩ ለውጦች ካሉ recession ጥያቄ ላይ ይመጣል ማለት ነው። ስለዚህ ከ July ወር ጀምሮ ታዲያ ምንድን ነው የተከሰተው? አብዛኛው ከ July ወር ውስጥ፣ በዚህ አሁን ባሳለፍነው July ወር ውስጥ በአሜሪካ ውስጥ በጣም ብዙ sell off ኦች ነበሩ። ከፍተኛ sell off ተከስቷል። በጣም በርካታ ሰዎች አክሲዮናቸውን በፍጥነት በፍጥነት ይሸጡ ነበረ። ለምንድን ነው አብዛኛዎቹ sell off የነበሩት አሜሪካ ውስጥ በ July ወር ላይ ተብሎ ሲባል ደግሞ በአሜሪካ ውስጥ ተከስተው የተሰማ አንድ bad news ነው እየተሰማ የነበረ ማለት ነው። ምንድነው ያ መጥፎ ዜና? አሜሪካ የስራ አጥ ቁጥሯ እየጨመረ ነው የሚል ሪፖርቶች እየተሰሙ ሲመጡ sell off ማለትም አክሲዮን ሽያጭ ቶሎ ቶሎ ከእጃቸው እንዲወጣ ሰዎች አሜሪካ ውስጥ መሸጥ ጀመሩ። ያ በእንደዛ እንዳለ ባለፈው አርብ ዕለት በአሜሪካ ደግሞ በጣም ደስ የማይል ዜና ተሰማ ማለት ነው። ያውም ምንድን ነው? የአሜሪካ የ unemployment rate ወይም ደግሞ የሰራተኛ ያልተቀጠሩ ሰዎች ቁጥር 4.1% በላይ መድረሱ ተነገረ ማለት ነው። በጣም ብዙ ቁጥር አይደለም። ነገር ግን በባለፉት ሲታይ፣ ለምሳሌ አምና በ July ወር ሲታይ፣ በ July ወር ላይ አምና 2023 ላይ 3.5% ብቻ ነበረ የሰራተኛ ያልተቀጠሩ ሰዎች ቁጥር ብዛት ማለት ነው። ችግር አለ ማለት ነው። አሁን በዚህ ዓመት 4.1% በላይ ጨመረ እንትን አለ። Expect ይደረገ ነበር። ለምሳሌ በ July ወር ላይ በጣም ብዙ የተጠበቀ የስራ አጥ ቁጥር መቀነሻ የተባሉ proposal ኦች ብዙ ነበሩ በአሜሪካ ውስጥ። እነዛ የስራ አጥ ቁጥርን ይቀንስልናል የተባለው ነገር 144 ሺህ ብቻ ስራ አስቀጠረና የሀገሪቱ መንግስት የተቀረው 172 ሺህ ያክል የሚጠበቅ የነበረ አብዛኛ ያልተቀጠረ ደግሞ ከ140ዎቹ በላይ ሺዎች ያለው ያልተቀጠረ ሰው ብዛት ጨመረ ማለት ነው። ይሄ ነገር ምንድን ነው ችግሩ ተብሎ ሪፖርቱ በየጊዜው ይሰራል። እንደሚታወቀው ሪፖርት ሲሰራ የ unemployment ወይም የስራ ያልተቀጠሩ ሰዎች ቁጥር ብዛት በዚህኛው July ላይ 4.1% ያክል ከፍ ብሎ ተሰማ ማለት ነው። ያ ደግሞ ድንጋጤ ፈጠረ። ባለፈው አርብ ዕለት ነው ያ ሪፖርት የተሰራው። መነገር ስላለበት ነው ያ ሪፖርት የሚሰራው። ስለዚህ አሜሪካ recession fear ገጠማት፣ አጠቃላይ የምጣኔ ሀብቷ ውድቀት እየተሰማ ነው ዜና የሚል ፍራቻ ነው። እንግዲህ አሁን አልተረጋገጠም፣ ገና እየተነገረ ነው የሚሄደው። ያው እንደሚታወቀው በአሜሪካ ውስጥ የዚህ የ recession መለኪያ የስራ አጥ ቁጥር ነው በሚል ከተረጋገጠባቸው መንገዶች መካከል አንዱ Sahm rule የሚባል አለ። Sahm rule ይሉታል እነሱ። Sahm rule የሚባለው በክላውዲያ ሳይም የምትባል ሴት አለች። የአሜሪካ የ economist ናት። በጣም በጣም giant economist ናት። እሷ ያወጣችው scale አለ፣ መስፈርት አለ። ባለፉት 12 ወራት ይሄን ያክል መጠን ያክል የስራ አጥ ቁጥር እንዲህ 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 ስሌት ካለ ይሄ የ recession ወይም ደግሞ የምጣኔ ሀብት ውድቀት መለኪያ ወይም ማሳያ ወይም signal ነው የሚል አንድ መስፈርት አለ። አሜሪካ ውስጥ የተቀመጠ መስፈርት ማለት ነው። ያንን መስፈርት ተደርጎ ሲታይ፣ አሁን በተሰራው መሰረት ሲታይ አደገኛ ምልክት ሆኖ ተቀመጠ ማለት ነው። ይሄ አደገኛ ምልክት የሆነው ነገር በአብዛኛው በምልክት ደረጃ ላይ ሲታይ፣ ነገሮች ሲጠኑ አደገኛ ሪፖርት መሆኑ ተከትሎ አሜሪካ ላይ ምናልባት የ recession ወይም ደግሞ የኢኮኖሚ አጠቃላይ የምጣኔ ሀብት ውድቀት ሊከሰት ይችላል የሚለው ፍራቻ ሲመጣ ዓለም ላይ የ stock market ኡ በአንድ ጊዜ መደርመስ ጀመረ ማለት ነው። በአንድ ጊዜ መውደቅ ጀመረ። Stock market ኦች በብዙ መልኩ ሪፖርት ይደረግባቸዋል። እዚህ ጋር የምታዩት አይታችሁ እንደሆነ በ graph የሆነ የ stock market ሪፖርት ይሰራል። Stock market ሪፖርት ከሚሰሩ መካከል አሜሪካ ውስጥ በጣም የሚታወቁት አንደኛ የኒውዮርክ የ stock exchange ሪፖርት ነው። እሱም negative ሪፖርት ነው ያሳየው። ምክንያቱም በጣም ብዙ by the way ለዚህ ግብአት ከሚሆኑ ነገሮች መካከል አንዱ የቴክኖሎጂ በጣም biggest የሚባሉ company ዎች አሉ። ለምሳሌ በቅርቡ ከተሰሙ ዜናዎች መካከል አንደኛው በአሜሪካ ውስጥ ማለት ዓለም ላይ ከሚታወቁ የቴክኖሎጂ አምራች company ዎች መካከል አንዱ ኢንቴል የሚባለው ነው። ኢንቴል ላይ በጣም ብዙ layoff እንዳለ ወይም ደግሞ በኢንቴል company ከፍተኛ የሆነ ኢንቴል የሚባለው የ microchip ማምረቻ company ላይ ከፍተኛ layoff ተከሰተ ማለት ነው። እንግዲህ ብዙ መቅጠር ይጠበቅበት ነበረ። በጣም ብዙ ሰዎችን ይቀጥራል ተብሎ ይጠበቅ ነበር። ወደ 15 ሺህ ሰራተኛ ይቀጥራል ተብሎ እየተጠበቀ እያለ አሁን በ July ወር ሪፖርት ሲታይ አልቀጥርም አለ። ለምንድን ነው ችግሩ የተከሰተው የሚለው እንደገና ሌላ ጥያቄ አስነሳ። ከዛ ጋር ተያይዞ ኒቪዲያ የሚባል ደግሞ አንድ የ artificial intelligence AI chip የሚሰራ የሚያመርት company አለ። በጣም ብዙ ወጣቶችን ይቀጥራል ተብሎ ይጠበቅ ነበረ። እንደገና ደግሞ አዲስ የሚያስመርቀው አዲስ branch ነበረው። ጭራሽ እሱም አዘገየ። ለምሳሌ ሪፖርቶችን የምነግራችሁ ያ ደግሞ በጣም ሌላ ጥያቄ ይዞ መጣ ማለት ነው። ከዛ ጋር ተያይዞ ሌላ ለምሳሌ በጣም ብዙ የ artificial intelligence ቴክኖሎጂ company ዎች ላይ በጣም ብዙ share ሽያጭ እየወረደባቸው መጣ። እሱ ብቻ አይደለም፣ በእነዚህ company ዎች ላይ share የሚገዙ የገዙ የነበሩ፣ ከዚህ ቀደም share ገዝተው የነበሩ ወይም አክሲዮን ገዝተው የነበሩ ግለሰቦች፣ ተቋማት አብዛኛዎቹ ምን ማድረግ ጀመሩ? ቶሎ ብለው sell off, sell off, sell off፣ ቶሎ ብለው ከእጃቸው በረከሰ ዋጋ ማለት sell off ሲበጣ ያው በረከሰ ዋጋ መሸጥ ማለት ነው። ቶሎ ብለው ያረክሱታል። ያንን ያለውን ነገር ክስክር ክስክር አድርገው ቶሎ ቶሎ ከእጃቸው እንዲወጣ ያደርጉታል። ለምን የሚል በጣም ብዙ መለኪያ ጥያቄዎች መጡ። ሌላ ደግሞ ለምሳሌ በጣም በአሜሪካ ውስጥ ከሚታወቁ ትላልቅ investor ኦች መካከል ዋረን ቡፌት ይገኛል። የዋረን ቡፌት company Berkshire Hathaway የሚባል company አለ። ይሄ company ከ US technology giant ከሚባለው Apple company ላይ share ገዝቶ ነበር። በጣም ብዙ የገዛቸው አክሲዮኖች ነበሩት። አሁን ከቅርብ ጊዜ ወዲህ ወደ July ወር መጨረሻ አካባቢ ላይ ቶሎ ብሎ ያን አክሲዮን በስፋት አውጥቶ መሸጥ ጀመረ። እንዴ፣ የሚያውቀው ነገር አለ ማለት ነው አይደል? እነዚህ ትላልቅ የሚባሉ company ዎች ላይ ይሄ ችግር ሲከሰት እንደገና ደግሞ የ Federal Reserve የሚባለው የአሜሪካ ትልቁ የገንዘብ ተቋም አለ። Fed Reserve ወይም Federal Reserve የሚባለው የአሜሪካ ትልቁ ተቋም አብዛኛው የ interest rate ን cut ማድረግ ነበረበት፣ ይጠበቅ ነበረ። እሱ ደግሞ ለምሳሌ ከሱ ጋር ተመሳሳይ የሆኑ central ባንኮች ለምሳሌ Bank of England interest rate ቀንሷል። Bank of በእንግሊዝ ውስጥም ተመሳሳይ የ share market ኦች ላይ ድካሞች ሰሞኑን እየታዩ የነበረበት ጊዜ ስለነበር ይሄው central bank፣ የእንግሊዙ central bank ወይም Bank of England የ interest rate cut አድርጎ ነበረ። በተመሳሳይ ግን Federal Reserve የአሜሪካ cut አላረግም አለ። ወደ መስከረም አራዘመው ይህን ነገር ለማለት ወደ September። እኚህ ነገሮች አጠቃላይ የስራ ቁጥር ላይ በጣም አደገኛ ውጤት አመጡ። ወይም የስራ አጥ ቁጥር ላይ ከመጨመር አንጻር የሚያደርጉት አንድምታዎች ከፍተኛ እየሆኑ መጡ። እንደሚታወቀው ደግሞ በአሜሪካ ከፍተኛ የአሜሪካ ኢኮኖሚ የውስጥ ኢኮኖሚዋ ከሚደገፍበት 70% የአሜሪካ የውስጥ ኢኮኖሚዋ የሚደገፈው በ customer spending ነው ወይ ደንበኞች spend በሚያደርጉት ገንዘብ ላይ ደግሞ ኢኮኖሚዋን መሰረት የሚያደርጉ። ምክንያቱም አሜሪካ በጣም ብዙ ኤክስፖርትም አረገች፣ ሀገሯ ውስጥም ሸጠች። አብዛኛው በሀገሯ ውስጥ አምርታ በሀገሯ ውስጥ ሸጣለች። ተጠቃሚው spend የሚያደርገው ወይም ደግሞ ተጠቃሚ የሚያወጣው ገንዘብ በኢኮኖሚዋ ላይ matter ያደርጋል አሜሪካ ላይ። ተጠቃሚው ደግሞ የሚያወጣው መቼ ነው? ስራ ኖሮት ደሞዝ አግኝቶ ገቢ አግኝቶ ለመኪና መግዣ፣ ለ mortgage፣ ለቤት መግዣ ገንዘብ፣ ለሌሎችም የሚያወጣቸው፣ ለዘመድ አዝማዱ ወደ ኢትዮጵያም የሚልካቸው ሁሉ ጨምሮ ማለት ነው። ሌሎች ወጪዎች መሰረት የሚያደርገው customer spending ላይ ነው። 70% አሜሪካ ኢኮኖሚዋን እዛ ላይ rely ያደርገዋለች። ያ ባለበት መልኩ አብዛኛው ሰው ስራ ካላገኘ፣ ቅጥር ካላገኘ፣ ያ job market ከሌለው የ customer spending ላይ ጉዳት ያመጣል ማለት ነው። ለዚህም ለምሳሌ ይሄ document እንዲህ ነው የሚላቸው፣ አሁን ይሄ ያልኳችሁ ማለት ነው። Customer spending አለ። Customer spending which makes about 70% of US economy ይለዋል። Customer spending ነው። ይሄንን ደግሞ it's heavily influenced by job market ነው። በ job በስራ ቅጥር market ላይ ነው ያንን ኢኮኖሚ base የሚያደርገው ማለት ነው። ስለዚህ እዛ ጋ የስራ አጥ ቁጥር እየጨመረ መጣ ማለት ችግር አለ ማለት ነው። በቃ ኢኮኖሚ ላይ recession እየተከናወነ ነው፣ የአጠቃላይ ምጣኔ ሀብት ውድቀት እየተስተዋለ ነው የሚል ሪፖርት ይመጣል ማለት ነው። ለዛ ነው ባለፈው አርብ ዕለት የዚህ ሪፖርት ተሰማ ማለት ነው። ይሄ ሪፖርት ተሰማ። እሱ ሪፖርት ከተሰማ በኋላ በጣም በርካታ እንትኖች የ share እና አክሲዮን ሽያጭ ገበያዎች በጠቅላላ የተፈጠፈጠ ሪፖርት መስራት ጀመሩ ማለት ነው። አሁን እዚህ ጋር የምታዩት Dow closes more than 600 points lower after weak July job data ይለዋል። እዚህ ጋር እንደምታዩት 600 ነጥብ ያክል ዝቅተኛ ሆኖ Dow የሚባለው የ stock market ንግድ ማለት ምንድን ነው መሰላችሁ? ለምሳሌ በአሜሪካ ውስጥ ከሚታወቁ የ stock ንግድ መካከል ወይም ደግሞ የ stock የአክሲዮን ንግድ ከሚከናወንባቸው center ኦች መካከል ወይም platform ኦች መካከል አንዱ ለምሳሌ ናስዳቅ ይገኝበታል። አንደኛው New York Stock Exchange ወይም ደግሞ NYSE የሚባለው ይገኝበታል። ሌላኛው ደግሞ S&P 500 የሚባል ይገኝበታል። ለምሳሌ S&P 500 የሚባለው በአሜሪካ ውስጥ ያሉ 500 የሚጠጉ፣ ይሄ ለምሳሌ ይሄ S&P 500 ይባላል። ምንድን ነው ይሄ? የአክሲዮን ንግድ የሚነገድበት center ነው። ስለዚህ ሪፖርት ይሰራል ማለት ነው። ይሄ S&P 500 የሚባለው index የሚያሳየው በአሜሪካ ውስጥ ያሉ 500 በጣም ትላልቅ የሚባሉ company ዎች አሉ፣ ተቋማት እነሱ በአጠቃላይ በአንድነት የእነሱን ሪፖርት የሚሰራ system ነው። ይሄ system ደግሞ index አለው፣ መለኪያ አለው ማለት ነው። ያን መለኪያ የ500ዎቹን እነዚህን ተቋማት አጠቃላይ መለኪያ ያወጣና ሲያወጣ ዛሬ በዕለተ ሰኞ በዛሬው ዕለት 131፣ አሁን ራሱ ዝቅ እያለ ነው። 132 ገባ፣ ዝቅ እያለ ነው። 2.48 ዝም ብላችሁ ብትከታተሉ today ወርዷል ማለት ነው። ዓለም ደንግጣለች። ዓለም ደንግጣለች። ዝም ብሎ እንኮ live ነው አሁን ያለው፣ እየወረደ እያሳያችሁ ነው ማለት ነው። ለምሳሌ ባለፈው አንድ 5 ቀንም ቢያሳያችሁ past 5 days ወርዷል። እንደገና ደግሞ የ one month የአንድ ወሩ የባለፈው ወር በጠቅላላ እዚህ ጋር ተፈጥፍጧል እንደምታዩት ማለት ነው። ለምሳሌ ናስዳቅን ብናየው Dow Jones Industrial Average፣ ይሄም ደግሞ ይኸውላችሁ ለምሳሌ የአንድ ቀን የ5 ቀን ብታዩ እዚህ ጋር ይኸውላችሁ past 5 days ተፈጥፍጦ ነው የምታዩት። የአንድ ወሩን ብታዩ ተፈጥፍጦ ነው የምታዩት። የዚህ የ July ወር ሪፖርት በጣም አደገኛ ነገር ነው ይዞ የመጣው። የ job loss፣ የ unemployment፣ የስራ አጥ ቁጥር በጣም ትልቅ አደገኛ ዜና ነው ያለው ማለት ነው። ይሄን ለምሳሌ በብዙ መልኩ ላሳያችሁ እችላለሁ። አሁን እነዚህ ቴክኖሎጂ ተቋማት ብዙ የሚያሳዩት፣ አሁን እዚህ ጋር የሚያሳዩት ሪፖርቶች በጠቅላላ ስታዩ የቴክኖሎጂ ተቋማት ከፍተኛ የሆነ ይኸውላችሁ ይሄ ነው ዋነኛው ነገር። አሁን እዚህ ጋር የሚያሳያችሁ US job data for July፣ ይሄ በጣም አደገኛ አደገኛ ሪፖርት ነው ይዞ የመጣው። ይሄ ባለፈው ነው፣ አርብ መሰለኝ፣ on Friday፣ ይኸውላችሁ Friday ላይ ነው። እዚህ ጋር ምን ይላል? Job released on Friday፣ ባለፈው ነው ሪፖርቱ የተሰራው። ያ ሪፖርት ከተሰማ በኋላ ዓለም ላይ ያሉ stock exchange የአክሲዮን ንግድ ላይ የተሰማሩ አካላት በጠቅላላ አክሲዮኑን ከመግዛት ተቆጠቡ ማለት ነው። ሲቆጠቡ ቅድም ያያችኋቸው ሀገራቶች ላይ በጠቅላላ ያ ነገር ተሰማ ማለት ነው። ከፍተኛ ሪፖርት ተሰማ። እሱ ብቻ አይደለም፣ ሌላ ራስ ምታትም ተጨምሯል። እሱ ምንድን ነው? የጃፓን ከአሜሪካ ጋር ተነጻጽሮ ያላት የምንዛሬ አቅሟ አስወደደችው። ጃፓን ማለት ተወደደ። በተመሳሳይ ሁኔታ ደግሞ በቻይናም አስወደደችው። ቻይና ከአሜሪካ ዶላር ጋር አያይዞ ጠበበ፣ አስወደዱት ማለት ነው። ይህም በሚያደርጉበት ሰዓት ላይ በጃፓን የሚደረጉ ምርቶች አሉ። ለምሳሌ እንበልና ቶሺባ ወይም ደግሞ ሳምሰንግ company አክሲዮኑን በየቀኑ ይሸጣል አይደለ? አንዱ ይገዛል፣ አንዱ ይሸጣል እንደዚህ። ስለዚህ ከዶላር ጋር ተያይዞ ወደድ ሲል አክሲዮን ሽያጭ ላይ ወይም ደግሞ material ከሌሎች ዓለማት ላይ ሄዶ ሰው ዕቃ ለመግዛት የሚያወጣው ወጪ ላይ መቆጠብ ጀመረ ማለት ነው። በተመሳሳይ ደግሞ የቻይና ደግሞ መወደዱ የዶላር ላይ ያለውን አደጋና በጃፓን ያለው ምርት ወጪ ንግዱ ላይ አደገኛ ነገር ፈጠረ። እነዚህና መሰል ጉዳዮች አሁን ዓለም ላይ ስጋት ሆነው የዓለም የ stock exchange ንግድ በጣም አደገኛ ነገር ዛሬ ሪፖርት ሰምቶበታል። ይሄ እንግዲህ ከመቼ ጀምሮ ሲባል since 1987፣ ከ1987 ከ Black Monday በኋላ ለመጀመሪያ ጊዜ ዓለማችን ላይ ይሄ ነገር ተፈጠረ። ለምሳሌ ይሄ ይኸውላችሁ ይሄ ምን ይለዋል? Market sell off አለው። እዚህ ጋር market sell off አለው። የ Yahoo Finance ሪፖርት ነው። ምን አለ? Sell off similar to Black Monday in 1987, but it should pass, but ሊያልፍ ይገባዋል አለ። You see, አሁን እዚህ ጋር በደንብ ያሳያችኋል። እዚህ ጋር ያነበባችሁ ነው። Sell off ከፍተኛ stock የያዘ ሰው ቶሎ ቶሎ ብሎ መሸጥ ጀመረ ማለት ነው። ይሄኛው similar to Black Monday in 1987። ከ1987ቱ ከ Black Monday በኋላ ያለው ንግድ ዛሬ በዚህ ጊዜ ላይ ከፍተኛ የሆነ ጉዳት ደርሶበታል ማለት ነው። እንግዲህ ይሄ ነገር አሜሪካ ውስጥ ያለው recession ነው ወይስ አይደለም የሚል ጥያቄ የተነሳ ይገኛል ማለት ነው። አሁን ነው የሚለውን ነገር ለመደምደም አሜሪካ ላይ by the way recession ከተከሰተ፣ ለምሳሌ ይሄ የቢቢሲ ዘገባ ምን ይላል? Is the US really heading for recession? ወደ አሜሪካ ወደ recession እየገባች ነው እንዴ የሚል ጥያቄ ይጠይቃል። እዚህ ጋር recession ላይ እየገባች ነው አይደለም ለሚለው በጣም በርካታ ምላሽ ይሰጣቸዋል። ቅድም እንዳልኩት 140፣ ቅድም ያልኩት Sahm rule የሚባል አለ። ቅድም የተቀመጠ ነው Sahm rule፣ እዚህ ጋር የምታዩት አይታችኋል። Sahm rule ይባላል። በዛ rule መሰረት አሜሪካዊቷ economist ክላውዲያ ሳህም ያወጣችው rule ነው። በዚህ መስፈርት ሲታይ አሁን recession ነው ማለት ነው። ለ recession ማሳያ ነው፣ signal ነው ማለት ነው። ብዙዎቹ ሲታይ የ artificial intelligence company ዎች በጣም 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 optimistic የሆነ ነገር ይዞ ነው የመጡት፣ እንግዲህ እንደምታውቁት ማለት ነው። የአብዛኛዎቹ ሪፖርቶች የሚያሳዩት ይህንን አደገኛ ነገር ነው። እንግዲህ ምንድን ነው ቀጥሎ የሚከሰተው የሚለውን እየተከታተልን እንሄዳለን። ግን there is a very bad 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 news የተሰማው ዓለም ላይ በጣም ደስ የማይል ዜና ነው። ይህንን ነገር በትክክል ልትረዱትና ልታውቁት ይገባል። የዓለም የ stock market ንግድ ምን ይመስላል? ዓለም ላይ ያለ የዶላር ንግድና አጠቃላይ ነገር አሁን በሀገራችንም ያለውን ኢኮኖሚ እያንዳንዷን ነገር ላይ impact ያደርጋል። Recession ተከሰተ ማለት በጣም አደገኛ ነገር ነው። ቀላል ነገር አይደለም። የማይነካው ሀገር የለም፣ የማይነካው ምድር የለም፣ የማይነካው ሰው የለም። ስለዚህ ልንጸልይ ይገባናል። እዛ ጋ የዩክሬን ጦርነት፣ እዚህ ጋ የእስራኤልና በዙሪያ ላይ ያሉ ጦርነቶች፣ እዚህ ጋ እንትን፣ እዛ ጋ እንትን፣ ዓለም በጣም በጣም ጭንቀት ውስጥ ነው ያለችው። አሜሪካ ውስጥ አሁን ብዙ የስራ አጥ ቁጥር አለ ማለት በጣም ይገርማል። በአሜሪካ ታሪክ በጣም ብዙ የሚታወቁ የስራ ተቀባይነትና አሜሪካ ሰው ስራ እንዳይቀጠር እንዲቀጠር በጣም የምትሰራ፣ በጣም ብዙ ሰዎች ከዛ ተቀጥረው ገንዘብ እየላኩ ኢትዮጵያ ላይ የሚደግፉባት ሀገር ናት። በዚህ ደረጃ ላይ አሜሪካ ኢኮኖሚ the biggest ነው እንግዲህ፣ the biggest economy in the world። በዛ ላይ የ recession ዜና፣ የ recession ማስጠንቀቂያ ተሰምተዋል ማለት በቀጣይ ጊዜ ላይ recession የማይመጣበት reason አይኖርም ማለት። ይህን ነገር ለማድረግ በጣም ጠንክረው አሜሪካዎቹ መስራት አለባቸው። ዓለም ላይ ያለም አጠቃላይ system ኡ መስራት አለበት። ያ ካልሆነ ዓለም ላይ የሚመጣው ነገር እያንዳንዱን ቤት እንደሚንኳኳ መታወቅ መቻል አለበት። እያንዳንዱን ቤት እንደሚጠልዝ መታወቅ መቻል አለበት ማለት ነው። እዚህ ጋር በጣም ብዙ reason ኦች ቀርበዋል። በጣም ብዙ ማስረጃዎች ቀርበዋል። በብዛት ያሉት ነገሮች በጠቅላላ ዓለም ላይ ሊታወቅ ይገባል። Japan's yen hits highest against dollar since January። ከ January ቀጥሎ ሲታይ የጃፓን የን ጠንካራ የመሆኑ ጉዳይ፣ ለምሳሌ ቢትኮይን፣ by the way ቢትኮይን ራሱ tumble አድርጓል፣ ቀንሷል። 53 ሺህ ያክል ዶላር፣ እሱም panic ፈጥሯል። የቢትኮይን ገበያ በዛ ደረጃ ላይ መውረዱ በብዙ መልኩ የሚታዩ ነገሮች ለዓለም በጣም ደስ የማይል ዜና ይዘው እየመጡ ነው። እንግዲህ አብዛኛዎቹ ለምሳሌ በጣም ሚትሱቢሺ ላይ፣ ሌሎች ጃፓን ላይ ያሉ stock market ኣቸው ቀንሷል፣ plunge አድርጓል። እነዚህ ሁሉ ስታዩ እንግዲህ በዓለማችን በጣም በብዙ መልኩ ተደናቅፎ የመውደቅ የአክሲዮን ገበያ tumbling፣ የአክሲዮን ገበያ ተደናቅፎ የመውደቅ ሂደቱ በአጠቃላይ የሚያሳየው ነገር ይህንን ይመስላል። እንግዲህ እየተከታተልን ደግሞ ያለውን ነገር ነቅሰን አውጥተን ለቤተሰቦች ለእናንተ እንጠቁማቸዋለን። ልናውቅ የሚገባን ነገር ቢኖር ግን ያለንበት ዓለም አስጨናቂ ዓለም ነው። እግዚአብሔር ይረዳናል፣ እግዚአብሔር ይታደገናል። አብዛኛው አስጨናቂ በሆነው በዚህ ዓለም ላይ ተገኝተን የምንሰማው ነገር ሁሉ እጅግ ከባድ በሆነበት በዚህ ዘመን ከባዱ እውነተኛ የሆነው ልዑል እግዚአብሔርን በመያዝ ይሄን አስጨናቂ ዘመን ልናልፍ እንደሚገባ መጠቆም ያስፈልጋል። ልዑል እግዚአብሔር ይታደጋል። ልዑል እግዚአብሔር ያድናል። ልዑል እግዚአብሔር ምድሪቱንም ኢትዮጵያንም ሁሉንም እንደሚታደግ ልናምን ይገባናል ማለት ነው። ክቡራትና ክቡራን የሣድስ ቤተሰቦቼ፣ ይህን የኢኮኖሚ ትንተና ቆንጆ መረጃ እንዳገኛችሁበት ወይም ቀለል ያለ መልኩ እንደተረዳችሁበት እርግጠኛ ነኝ። ለማንኛውም እየተከታተልኩ ያለው መረጃ ነግራችኋለሁ። ግን ደግሜ ደጋግሜ የምነግራችሁ መሸሸጊያ አለታችሁን እግዚአብሔር አድርጉ። በገንዘብ የምትመኩ፣ በሀብት የምትመኩ የትም ነገር ልትሸሹ አትችሉም። ልዑል እግዚአብሔር ላይ የተሰወሩ ግን መዳን ይችላሉና ይህን መረጃ ላካፍላችሁ ወደድኩ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
ሂሳልስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።